ከከፍተኛ የትምህርት አግባብነትና ጥራት ኤጀንሲ ፍቃድ ሳይወስዱ ሲያስተምሩ የግል ከፍተኛ የትምህርት ተቋማት በመኖራቸው ተማሪዎች ወደ ተቋማቱ ሲሄዱ ሕጋዊነታቸውን እንዲያረጋግጡ ተጠየቀ። ኤጀንሲው በአዲስ አበባና ዙሪያዋ ባደረገው የዳሰሳ ጥናትም 27 ኮሌጆች ያለ እውቅና ፍቃድ ተማሪ መዝግበው እያስተማሩም ተገኝተዋል። ይህንን ተግባር በሕግ አግባብ ለመቆጣጠርም የከፍተኛ ትምህርት ተቋማት የስነ ስርዓት መመሪያ ረቂቅ ተዘጋጅቷል። ጽዮን አበበ ተጨማሪ አላት።
በግል ከፍተኛ የትምህርት ተቋማት በመማር ማስተማር ሂደት ላይ ሕግና ስርዓትን ጠብቆ ከመስራት አኳያ በሚታዩ ችግሮች ዙሪያ ውይይት ተካሂዷል። በኢትዮጵያ በግል ዘርፍ 174 ከፍተኛ የትምህርት ተቋማት ፈቃድ ያላቸው ሲሆን ከ60 በላይ የሚሆኑ ድርጅቶች ፈቃድ ለማግኘት ጠይቀዋል። ያለ እውቅና ፈቃድ ተማሪዎችን መዝግቦ ማስተማር፣ የትምህርት ባልሆነ ንግድ ፍቃድ ወደ ስራ መግባት፣ በርቀት መርሃ ግብር ፈቃድ ተሰጥቶት በመደበኛ መርሃ ግብር ማስተማርና መሰል ችግሮች እየተባባሱ እንደሆነ በቅርብ በአዲስ አበባና ዙሪያዋ የተደረገው የዳሰሳ ጥናት ያስረዳል ይላሉ የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ዋና ዳይሬክተር ዶክተር አንዱዓለም አድማሴ።
አዲስ አበባና ዙሪያው በሚገኙ የግል ከፍተኛ ትምህርት ተቋማት ላይ በተደረገ ድንገተኛ የመስክ ኦዲት ያለ እውቅና ፈቃድ ተማሪ መዝግቦ የሚያስተምር 27 ካምፓስ አግኝተናል። የንግድ ፈቃዳቸው ወይም የመመስረቻ መተዳደሪያ ደንባቸው የከፍተኛ ትምህርት ያልሆኑ ከትምህርት ጋር የማይገናኝ 13 ናቸው። የእነዚህ ተቋማት ፈቃድ አስመጭና ላኪ፣ የኮሚሽን ኤጀንት፣ ችርቻሮ፣ ጅምላ አገልግሎት፣ ኢንዱስትሪ እና ግብርና፣ የማሽን ስራ ማቋቋም እኒህን የመሳሰሉ ናቸው ፈቃዶቻቸው። ስለዚህ ይሄ ማንን ይመለከታል? እኛን ይመለከታል፣ ገቢዎችን ይመለከታል፣ ንግድና ኢንዱስትሪን ይመለከታል። ከፍቶ ሲሰራ የታለ ፈቃድ ይባላል።
ፈቃድ ኖሯቸው በትክክለኛ መንገድ የሚያስተምሩ የግል ከፍተኛ ትምህርት ተቋማት እንዳሉ ሁሉ ያለ ፈቃድ እየሰሩ ተማሪዎችን የሚያስመርቁ በመኖራቸው ይህንን ህገወጥ አሰራር አለመቆጣጠር የመንግስት አካላት ችግር እንደሆነ ተነስቶ አቅም ያለው የግል ከፍተኛ ትምህርት ተቋም ለመፍጠር መሰራት አለበት፣ ተማሪዎችም ወደ ተቋሙ ሲሄዱ ህጋዊነቱን ማረጋገጥ ይገባቸዋል ብለዋል የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም።
የትኞቹ ተቋማት ምን ያህል ተማሪ እንዲያስተምሩ ተፈቅዷል? የተማሪው ዝርዝር የታለ? የተመዘገቡ ተማሪዎች፣ የተመረቁ ተማሪዎች፣ የመምህራን everything transparent መሆን አለበት። ህብረተሰቡም ይሄን አውቆ ልጆቹን ወደ ግል ከፍተኛ ትምህርት ተቋም ሲልክ ይሄ ተቋም ምንድን ነው? ይሄ ተቋም በምን እውቅና ተሰጥቶታል? ይሄ ተቋም ምን ያህል ህጋዊ ነው የሚለውን አጣርቶ በደንብ አስልቶ ውሳኔ ወስዶ ልጆቹንም መላክ ራሱንም መሄድ።
የከፍተኛ ትምህርት ተቋማት ረቂቅ የስነ ስርዓት መመሪያ ለውይይት ቀርቧል። በመመሪያውም በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ፈቃድ ሳያገኝ ማስተማር፣ ፈቃድ ባልተገኘበት የትምህርት መስክ ስልጠና መስጠት፣ የእውቅና ፈቃድን ሳያድሱ ሲሰሩ ከተገኙ እንዲዘጉና ከህግ ውጭ የተመዘገቡ ተማሪዎች እንዲሰናበቱ የሚሉትን አካቷል። በመመሪያውም የተለያዩ የግል ከፍተኛ ትምህርት ተቋማት ባለቤቶች አስተያየታቸውን ሰጥተው ምላሽ ተሰጥቶባቸዋል።
ሁልጊዜ poor governance ካለ unethical practice አለ።
Accreditation board አለ አቋቁም ያለውኝ ተጠሪነቱ በምክትል ዋና ዳይሬክተሩ ይመጣል። ቅሬታ ካለ እኔ ጋር ቀጥታ ይመጣል።
1000 ተማሪ አስመርቄ መንገድ ላይ ከምንለቅ 10 ተማሪ አስመርቄን ስራ ብናስይዘው ኮሌጆች I think ለአእምሯችን እረፍት እናገኛለን።
በአንድ ተቋም ላይ 40 ክስ ሲመጣ ስምህ የለም system ኣችን ላይ ስለው እኛን በልካችን እንጠይቃለን። ያን የሰጠውን ወረቀት ይዞ ግን ፍርድ ቤት ይሄዳል። ቤተሰባችሁን የሚበትን ነው፣ ሀብታችሁን የሚበትን ነው፣ እድሜ ልካችሁን የሰራችሁበትንም የሚያበላሽ ነው።
መመሪያውም ከተጨማሪ ውይይቶች በኋላ የሚጸና ይሆናል።